ናችሁ? ሳምንታዊ የሽርሽር ዝግጅታችን ተጀምሯል። በዛሬው የሽርሽር ዝግጅታችን የኢትዮጵያ ሳይንስ አካዳሚን እንጎበኛለን። በዚህ ግቢ ውስጥ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበብ ማዕከልን ጨምሮ አጠቃላይ ስለ አካዳሚው አመሰራረትና በውስጡ ስለሚገኙትም የተለያዩ ሀገር በቀል ዛፎች እንመለከታለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ልጆች፣ በቅድሚያ የስነ ጥበብ ማዕከሉን ከመጎብኘታችን በፊት የኢትዮጵያ ሳይንስ አካዳሚ መቼ እንደተመሰረተ፣ ምን እንደሚሰራና የተቋቋመበት ዓላማ ምን እንደሆነ የኢትዮጵያ ሳይንስ አካዳሚ executive director ፕሮፌሰር ተከተል ዮሐንስ ይገልጹልናል።
የኢትዮጵያ ሳይንስ አካዳሚ በአዋጅ የተቋቋመ organization ነው። አገሪቱ አሏት የምንላቸው ታላላቅ ምሁራን የዚህ አካዳሚ አባል ናቸው።
የኢትዮጵያ ሳይንስ አካዳሚ እስካሁን ድረስ 69 ተባባሪ አባላት፣ 180 መደበኛ አባላትና አንድ የክብር አባል በአጠቃላይ 250 የሚሆኑ አባላት የያዘም አካዳሚ ነው። ከተመሰረተም 11 ዓመቱን ይዟል። የኢትዮጵያ ሳይንስ አካዳሚ ስንል ምን ማለታችን ነው?
የኢትዮጵያ ሳይንስ አካዳሚ ስንል scope ኡ pure science ብቻ አይደለም፣ ሁሉንም ሳይንስ ያቀፈ ነው። ስድስት ዘርፎች አሉት። ግብርና አንዱ ዘርፍ ነው። ጤና ሁለተኛው ዘርፍ ነው። ሳይንስ ሶስተኛው ዘርፍ ነው። Engineering እና ቴክኖሎጂ አራተኛው ዘርፍ ነው። Social science and humanities አምስተኛ ዘርፍ ነው። የመጨረሻው ደግሞ art የምንለው ነው። ስለዚህ ሳይንስን ብለን ስናነሳ ሁሉንም የሚያቅፍ አካዳሚ ነው።
ልጆች፣ ይህ የኢትዮጵያ ሳይንስ አካዳሚ የተቋቋመበት ዋና ዓላማ ማስረጃዎች ላይ መሰረት ያደረጉ ጥናቶችን እየሰራ ማቅረብ የመጀመሪያ ዓላማው ሲሆን፣ ሌላኛውና ዋና ዓላማው ደግሞ ከልጆች ጀምሮ እስከ አዋቂዎች ሳይንስን፣ ቴክኖሎጂን፣ ኢኖቬሽንን በተመለከተ ማስተዋወቅ ነው።
የኢትዮጵያ ሳይንስ አካዳሚ ቅድም እንዳልኩት እዚህ በ headquarter ደረጃ creative art center አለን። የብላቴን ጌታ ሂሩይ ወልደ ስላሴ የባህል ማዕከል የምንለው center አለን። በተጨማሪ ግቢያችንም ራሱ አንድ የማስተማሪያ exhibit ነው። እዚህ ውስጥ ያሉ ተክሎች አገር በቀል ዛፎች ናቸው ያሉት።
ልጆች፣ የኢትዮጵያ ሳይንስ አካዳሚ የዩኒቨርሲቲ ተማሪዎች የሚገለገሉባቸውን ማኑዋሎችን ከማዘጋጀት አንስቶ ትላልቅ ጥናቶችን የሚያደርግ አካዳሚም ነው። ልጆች፣ ይህን ያህል ስለ አካዳሚው መረጃ ካገኘን አሁን በግቢው የሚገኘውን የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበብ ማዕከል እንጎበኛለን።
ጤና ይስጥልኝ። ስሜ ይታገሱ ጌትነት እባላለሁኝ። አሁን ያላችሁበት ቦታ የኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ ወልደ ስላሴ ስነ ጥበባት ማዕከል ውስጥ ነው። በአካዳሚ ውስጥ ያለ አንድ የስነ ጥበብ ማዕከል ነው ማለት ነው። ይሄ ያላችሁበት አሁን የምትመለከቱት ህንፃ በጣም ታሪካዊ የሆነ፣ ከ90 ዓመት ያላነሰ እድሜ ያለው ታሪካዊ ቅርስነት የተመዘገበ ስፍራ ነው። ከመጀመሪያው ከሚዚየሙ መነሻ እንመልከተውና ከዛ ቀጥሎ ወደ ሌሎቹ እንሄዳለን። በዚህ ክፍል ውስጥ የምናየው የብላቴን ጌታ ህሩይ ወልደ ስላሴ መታሰቢያ ምን ሰርተዋል፣ ማን ናቸው የሚለውን ነው። ይሄ ክፍል የሚታይበት ክፍል ብላቴን ጌታ ህሩይ ወልደ ስላሴ የኢትዮጵያ ታሪክ ውስጥ በተለይም የ20ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላይ ጥሩ ዲፕሎማት፣ በጣም ታዋቂ ዲፕሎማት እና ደራሲ የነበሩ ሰው ናቸው።
በዲፕሎማትነት በሌሎች ሀገሮች ወኪል ሆነው ከመስራታቸው በተጨማሪ የኢትዮጵያ የውጭ ጉዳይ ሚኒስትርም ሆነው አገልግለዋል። አሉን ከምንላቸው በዛ ዘመን ጥሩ ትምህርት ቀስመዋል ከሚባሉና አዋቂ ከምንላቸው ምሁራን መካከልም የሚመደቡ ናቸው። ወደ 24 እና ከ24 በላይ የሆኑ መጽሐፍቶችን እስከ 1930ዎቹ አካባቢ ድረስ ወይም ደግሞ 28 እና 29 ድረስ መጽሐፍቶችን የጻፉ ትልቅ ምሁር ጭምር ናቸው። በነበሩበት ዘመን እንግዲህ 30ዎቹ አካባቢ ነው ያረፉት። ከኢትዮጵያ፣ ከእንግሊዝ፣ ከፈረንሳይ፣ ከቤልጂክ፣ ከጣሊያን፣ ከቫቲካን፣ ከስዊድን፣ ከግሪክ፣ ከኢየሩሳሌም እና ከሌሎች ሀገሮች እውቅናና ኒሻን የተሰጣቸው ሰው ነበሩ እና አርቆ ሀሳቢ በጣም የሚመጣውን ዘመን መመልከት የሚችሉ ናቸው። እሱን የሚያስረዳ አንድ ጽሑፍ ላንብብላችሁ። እዚህ ላይ እሳቸው በ1926 ዓመተ ምህረት ልጆች አስቡት፣ 1926 ዓመተ ምህረት ማለት ስንት ዓመተ ምህረት እንደሆነ መገመት ትችላላችሁ። ከ80 ዓመት በፊት አካዳሚ ምንድን ነው ስለሚባለው ነገር በእድሜ መሰንበት ሁሉን ለማየት በሚለው መጽሐፋቸው ላይ እንደዚህ አድርገው አስቀምጠውታል። በዛሬው ዘመን አካዳሚ ማለት የቋንቋም የሌላም እውቀት ያላቸው ፕሮፌሰሮች፣ ሊቃውንት እየተሰባሰቡ አዲስ ዕቃ ሲሰራ ወይም ታይቶ ተሰምቶ የማይታወቅ አንድ ቃል ሲገኝ እንዲህ ብለን እንሰይመው ብለው የሚመካከሩበት፣ ስለ ትምህርትም ደንቡና ስርዓቱ እንደዚህ ቢሆን ይሻላል እያሉ የሚወስኑበት፣ ስለ ሀገርም ፖለቲካና ችግር እንደዚህ ቢሆን ይሻላል እያሉ ሀሳባቸውን የሚያመዛዝኑበት፣ ይህንንም የመሰለውም ለሀገርና ለሕዝብ ጥቅም የሚሆን ነገር ሁሉ እየተማከሩ በትምህርትም በጽህፈትም ለሕዝብ እንዲታወቅ የሚያደርጉበት ቤት ነው ብለው የዛሬ 80 እና 85 ዓመት ወደዛ ርቀት ላይ በመጽሐፍ ጽፈው ያስቀመጡ ሰው ናቸው። በአጋጣሚ የእሳቸው ቤት አሁን ምን ሆኗል? የኢትዮጵያ Academy of Science ወይም የኢትዮጵያ ሳይንስ አካዳሚ ሆኖ እያገለገለ ይገኛል። ልክ እሳቸው የዛን የጻፉትን ስራ ነው አሁን የኢትዮጵያ ሳይንስ አካዳሚ እየሰራ ያለው። በርካታ መጽሐፍቶች አሏቸው ብያቸዋለሁ። ለልጅ ምክር፣ ለአባት መታሰቢያ፣ ወዳጄ ልቤ፣ ሀገረ ጃፓን እና ሌሎች ከ24 በላይ መጽሐፍቶችን ጽፈዋል። ይሄ የምትመለከቱት የዛኔ የጻፉት የነበረው የቁም ጽሁፍ የእሳቸው የእጅ ጽህፈታቸውን የዛኔ የጻፉት ጽሁፍ ነው። አኗኗራቸውን ደግሞ የሚያስረዱ ደግሞ ከዛ ዘመን አንጻር ስንመለከተው በጣም ዘመናዊ የነበሩ አኗኗር እንደነበራቸው የሚገለገሉባቸው እነዚህ ቁሳቁሶችን እንመለከታለን። አጠቃላይ እቺ ያለንባት ክፍል አሁን ያለንባት ክፍል የዛኔ የስልክ ቤት እንደነበረች ነው የሚታወቀው። እሳቸው ብቻ ሳይሆኑ ደግሞ ልጆቻቸው ራሱ በጥበብ በሞገስ እንዲያድጉ አድርገው ያሳደጓቸው መሆናቸውን ከስራቸው እንመለከታለን። ይሄ የምንመለከተው የሳሙኤል ጆንሰን ጽፎት ሲራክ ህሩይ የተባለው ልጃቸው ተርጉሞ በብራና ጽፎ ያስቀመጠው original በብራና ላይ የተጻፈ ራሴላስ መስፍን የተባለው መጽሐፍ ነው። ይሄም በተመሳሳይ ሁኔታ እሳቸው በስደት ወደ እንግሊዝ ሲሰደዱ ልጆቻቸው ደግሞ ጣሊያን በግዞት ወደ አዚናራ ደሴት ወስዷቸው ነበረ። ይሄ ገነት ህሩይ የተባለችዋ ልጃቸው በዛ በግዞት ወቅት ላይ በግዞት ውስጥ ሆና የሰራችው ጥልፍ ነው። የጥልፍ ስራ ነው። ስዕል ይመስላል፣ ግን በእጅ የተሰራ ጥልፍ ነው። ያንን ዘመን የሚያስረዳ የተለያዩ ደግሞ ስብስቦች እዚህ ውስጥ አሉ። የጸሎት መጽሐፍቶች በብራና የተጻፉ፣ እርቦና ስፌቶች፣ ሙዳዮች ያንን ዘመን በሚያሳዩ ሁኔታ እዚህ ውስጥ ስብስቦችን ትመለከታላችሁ። አሁን የምንመለከተው ደግሞ ይሄ አካዳሚ በስማቸው የተሰየመው ማዕከል ምን ይሰራል የሚለውን ደግሞ ጥቂት አሳያችኋለሁ። ቅድም እንደተመለከትነው ብላቴን ጌታ ህሩይ ወልደ ሥላሴ ማን ናቸው የሚለውን ነበረ። በክፍል ደረጃ ላይ ይሄኛው አንድ ማዕከል ነው። የሳይንስ ማዕከልም አለው ለብቻ። ከዚህ የ art ኡን ስራ የሚሰራበት ቦታ እዚህ ላይ ደግሞ የስዕል ስራዎች ይሰራሉ። ሰዓሊዎች፣ ታዋቂ ሰዓሊዎች እዚህ የ residence program የሚባል ወይም እዚሁ እያደሩ ስዕል የሚስሉበት ስቱዲዮ ተዘጋጅቶላቸው ክፍል አለ። እዛ ቁጭ ብለው እድል ሲያገኙ ስዕሎቻቸውን ይሰራሉ። ስዕሎቻቸውን ሰርተው ሲጨርሱ ኤግዚቢሽን እዚሁ ያወጣሉ፣ እዚሁ ይታያል። እዚህ ከታየ በኋላ ነው ወደ ቤታቸው ይዘውት የሚሄዱት። ከዛ ውጪ የልዩ ልዩ ስነ ጽሁፋዊ ምሽቶች፣ የተለያዩ የሙዚቃ ላይ የሚነሱ ውይይቶች፣ ሙያዊ የሆኑ ክርክሮች፣ ጥናቶች፣ አውደ ጥናቶች ይዘጋጃሉ። እዚህ ጋር የምትመለከቷቸው ስዕሎች እዚህ የመኖሪያ ፍቃድ አግኝተው ወይም እዚህ እየኖሩ ስዕሎችን የሳሉ ወይም ደግሞ በዚህ ማዕከል ድጋፍ ተደርጎላቸው ስዕሎቻቸውን ያቀረቡ ሰዎች ስዕል ነው። ይሄ የአድዋውን የሚወክል ነበረ። የአድዋ ጦርነትን እንዴት ነበር የሚለውን የሚያሳይ ነው። ይሄኛው ደግሞ የካቲት 12 ጭፍጨፋውን የሚያሳይ ነው። በዛን ጊዜ አባቶቻችን እችን ሀገር ለእኛ ለማስረከብ የከፈሉትን መስዋዕትነት፣ የሞቱትን ሞት የሚያሳይ ነው። እዚህ ጋርም የምናየው የዛ የካቲት 12 ጭፍጨፋን ምን ይመስል እንደነበረ፣ ጣሊያኖች እንዴት አድርገው ኢትዮጵያውያን ጀግኖችን እንደሰቀሏቸው፣ እንደጨፈጨፏቸው፣ በጋዝ እንዴት አድርገው እንዳቃጠሏቸው የሚያሳይ ነው። የተረፉትንም ደግሞ ቅድም የብላቴን ጌታ ኅሩይ ወልደ ሥላሴን ታሪክ ስንናገር በግዞት የሄዱ አሉ። የስንዱ ገብሩን ፎቶ እዚህ ጋር እናያለን። ዮሴፍና ቢንያም ወርቅነህ ተማርከው በጣሊያን እጅ ላይ ሆነው የሚታይበት ነው። እነ ራስ እምሩ ኃይለ ሥላሴ ከተማረኩ በኋላ ያለው ሁኔታ የሚያሳይ ታሪካዊ የሆነ ምስል ነው። እዚህ የተማሩትና ምሁራኑን ወይም ደግሞ ሹማምንቱን ብቻ ሳይሆን ተራውን ሕዝብ እንዴት አድርገው ያሰቃዩቸው እንደነበረ የሚያሳዩ ስዕሎች አሉ። ይህ ሁሉ ሲሆን ግን ብቻችንን የሚባልም ደግሞ አይደለም። ዓለም ከኛ ጋር ሆኖ ነበረ። እነ ሲልቪያ ፓንክረስት በውጭው ዓለም ምን ያህል ትግል አድርገው እንደነበር የሚያሳዩ ምስሎች ናቸው የምናያቸው። በውጭ ሀገር ያሉ ኢትዮጵያውያን ያልሆኑ ግን ኢትዮጵያውያንን የሚያከብሩና የሚወዱ እነሱም ከኛ ጋር አብረው ትግላችንን ታግለውልን ነበር። በዚህ ማዕከል ውስጥ ከሚገኙ ታሪካዊ ቅርሶች መካከል ላይ አንደኛው ይህ የምትመለከቱት የወፍ ቤት ነው። በበርካታ ታሪካዊ ቅርስ በሆኑ ስፍራዎች ላይ ሌሎች አይነት የእንስሳቶች ማቆያ ወይም ማኖሪያ ስፍራዎች ይኖራሉ። በተለየ ሁኔታ ግን እዚህ እኛ ማዕከል ውስጥ የሚገኘው ለወፍ ተብሎ የተሰራ ህንፃ ነው። ጠጋ ብለን ብንመለከተው የራሳቸው የሚገቡባት ክፍል ክፍል ነገሮች አሉ። ራሱ በውስጡ የሚገባበት አለ። Real ህንፃ፣ አንድ ትልቅ ህንፃ ያለውን አይነት ነገር እናይበታለን። ራሱ ደረጃ አለው ከታች አንስቶ የሚመጣበት። ይሄ ወፎቹ ውሃ የሚጠጡበት የራሱ የሆነ የውሃ መጠጫ space አለው። ከላይም አሁን በዛፍ ወድቆበት ነው የተሰበረ ነው የተባልነው የእሳቸው ልጆች የነገሩን እንጂ እዚህ ላይ በብረት የነበረ እንደ አንድ የወፎች እንደና የሚዝናኑበት የሚናፈሱበት በብረት የነበረ እንደ cage ነገር ነበረው አጠቃላይ እንትኑና አንድ የወፍ castle እዚህ ጋር እናያለን ማለት ነው።
ልጆች፣ እንደተመለከታችሁት ይህ የኢትዮጵያ ሳይንስ አካዳሚ ለታሪክ የበቃ ትልቅ ቅርስ ነው። በግቢው ከተመለከትናቸው የስነ ጥበብ ማዕከል በተጨማሪ ለመድኃኒትነት የሚውሉ፣ በተለይ ደግሞ ይህ ትውልድ የማያውቃቸው ሀገር በቀል ዛፎችም የግቢው ሌላኛው ውበት ናቸው። ልጆች፣ እስካሁን የተከታተላችሁት የኢትዮጵያ ሳይንስ አካዳሚ ከፊል ገጽታ ይህንን ይመስል ነበር። በአካል መጥታችሁ ደግሞ ይህን ታሪካዊ ስፍራ በደንብ እንድትጎበኙ እየጋበዝን በሌላ ጊዜ ደግሞ የግቢውን ሌላኛውን የቴክኖሎጂ ክፍል እናስቃኛችኋለን። እስከዛው ሰላም ቆዩን።